ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃዎችን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ በዛሬው የጤና መረጃችን ላይ የምንመለከተው የጤና ወይም ደግሞ የግንኙነት ምክሮችን ለመምከር መጥቻለሁ ማለት ነው። በዚህ ምክራችን ላይ የምንመለከተው ወንዶች ለገንዘብ እንደቀረቡሽ የምታውቂበትን ወይም ደግሞ የሚያሳዩትን 18 ምልክቶችን በሚገባ ዘርዝሬ በዚህ የጤና መረጃችን ላይ የምነግራችሁ ይሆናል ማለት ነው። በተለይ በተለይ እንግዲህ አረብ ሀገር ያላችሁ ሴቶች በቀላሉ ገንዘባችሁን ለፍታችሁበት፣ ደክማችሁበት፣ እጅግ በጣም ጥራችሁበት፣ ላባችሁን ጠብ አድርግታችሁ በቀላሉ ወንዶች ሲበሏችሁ እንግዲህ በተደጋጋሚ ይታያል። ስለዚህ ለገንዘብ ብሎ የሚቀርባችሁ ወንድ የሚያሳየውን ወይም ደግሞ እናንተ የምትመለከቱትን 18 ምልክቶችን ዛሬ የምናነሳ ይሆናል ማለት ነው። እስከ ፍጻሜው አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ለሌሎችም በቅንነት አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ማንም ሰው ሀብታምም ይሁን ድሃ ሴቶችን ለገንዘብ ፍላጎት ሊቀርባቸውና ሊጠቀምባቸው ይችላል። ሴቶችን ለገንዘብ የሚጠቀሙ ወንዶች አንድ የሚያመሳስላቸው ነገር አለ። ሀቀኛና ትክክለኛ አፍቃሪ መምሰላቸው ነው። በዚህ ምክራችን ላይ ሴቶችን ለገንዘብ የሚጠቀሙ ወንዶች የሚያሳዩትን 18 ምልክቶችን በሚገባና በዝርዝር የምንመለከት ይሆናል። አንደኛ፣ ለስሜቶቻችሁ ግድ የላቸውም እና አስፈላጊ በሆነበት ጊዜ ሁሉ ይዋሻሉ። ይህ የሆነበት ምክንያት ሴቶችን ለገንዘብ የሚጠቀሙ ወንዶች የሚያደርጉት ነገር ስህተት መሆኑን ስለሚያውቁ መደበቅ ስላለባቸው ነው። ስለዚህ አንድ ሰው ለገንዘብ የሚጠቀምብሽ ከሆነ ታማኝነት የጎደለው ይሆናል። አንቺን እየተጠቀመብሽ መሆኑን ሊደብቅ ወይም ምን ያክል ገንዘብ እንዳለው ሊዋሽ ሊሞክር ይችላል። እንዲሁም ስለ ገንዘብ ነክ ጉዳይ ሙሉ በሙሉ ከመናገር ይቆጠባል። ሁለተኛ ደግሞ አክብሮት ማጣት ነው። ብዙም አክብሮት አይሰጥሽም። ወንድ ልጅ ለአንቺ አክብሮት ከሌለው ከአንቺ ጋር ውሳኔ በምታደርጉበት ጊዜ ለአንቺ ስሜት ወይም አስተያየት ፍላጎት አይኖረውም። አንቺን እንደ ገንዘብ ምንጭ አድርጎ ያስብሻል። እናም ስለዚህ ትንሽ ግምት ወይም አክብሮት ብቻ ይሰጥሻል። ችሎታሽን እንደ ዋጋ ቢስ አድርጎ ሊቆጥር ይችላል። እሱ ለማንኛውም ነገር ዋጋ ያለው ብቸኛው ነገር ለሱ ከአንቺ የሚያገኘው ገንዘብ ብቻ ነው። ሲያናግርሽ የበታችነት ስሜት እንዲሰማሽ ሊያደርግ ይችላል። ሶስተኛ ደግሞ የምታየው ምልክት በተደጋጋሚ ገንዘብ እንደሌለውና ምን ያክል ድሃ እንደሆነ ይናገራል። አንቺን መጠቀም የሚፈልግ ሰው ምን ያክል ድሃ እንደሆነ እንድታውቂ ይፈልጋል። ሁሌም የለኝም የለኝም ብቻ ያበዛብሻል። ይህ እሱ የአንቺን እርዳታ እንደሚፈልገው በተዘዋዋሪ እየጠየቀሽ ነው። ለአንቺ የእውነት ፍቅር ያለው ወንድ ገንዘብሽን በምን ያክል ውጣ ውረድና ልፋት እናም ጥረት እንዳመጣሽ ይገነዘባል። አላግባብ ገንዘብ እንድታወጪ ፈጽሞ አይፈልግም። ዓላማው ከአንቺ ጋር ማደግ ስለሆነ ገንዘብሽን አላግባብ ከማባከን ይቆጠባል። የሚወድሽ ወንድ ባይኖረውም የአቅሙን ጥሮ አንቺን ለማስደሰት ይሰራል። ሁሌም እጅሽን አይጠብቅም። አራተኛ ደግሞ ስላለበት ዕዳ በተደጋጋሚ ይነግርሻል። ፍቅረኛሽ ለገንዘብ እየተጠቀመብሽ ከሆነ ስላለበት ዕዳ ሁሉ ወይም ገንዘቡ ቀደም ሲል ያስከተለውን ችግር ሁሉ በተደጋጋሚ ይናገራል። በተዘዋዋሪ ገንዘብ ስጪኝ መሆኑን መገንዘብ አለብሽ።
አምስተኛ የምታየው ምልክት ደግሞ የራሱ ገንዘብ ፈጽሞ የለውም እንዳሌለው ይሆናል። ፍቅረኛሽ ሁልጊዜ ከአንቺ ገንዘብ የሚጠይቅ ከሆነ እና ትንሽ ሂሳብ እንኳን ከራሱ የማያወጣ ከሆነ በአንቺ ገንዘብ መዝናናት፣ በአንቺ ገንዘብ መዘነጥ፣ መልበስ፣ መብላት፣ መጠጣት ይህ ሁሉ ሁሌም ከአንቺ የሚጠብቅ ከሆነ አንቺን ሳይሆን ገንዘብሽን ወዶ እንደሆነ ማወቅ አለብሽ። የሚወድሽ ሰው ለጋራ እድገትሽ ይለፋል እንጂ የአንቺ ገንዘብ ተሟጦ እስኪያልቅ አይበዘብዝሽም። አስተውይ። ለገንዘብ ብሎ የቀረበሽ ወንድ ምንም ብትሆኚ ግድ የለውም። ገንዘብሽ ሲያልቅ እሱም መንሸራተት ይጀምራል። ስለዚህ የለፋሽበት የደከምሽበት እድሜና ሕይወትሽን ሰጥተሽ ያካባትሽውን ንብረት በውሸት ፍቅር አትበትኝው። ሁሉም የሚገባሽ ገንዘብሽ አልቆ ጥሎሽ ሲሄድ ነው። እዛ ደረጃ ከምትደርሺ አሁኑኑ ብልህ መሆን ይጠበቅብሻል። ስድስተኛ የምታየው ምልክት ደግሞ ሁልጊዜ ገንዘብ ይጠይቅሻል። ለገንዘብሽ ብቻ ፍላጎት ያለው ሰው ያለማቋረጥ ተጨማሪ ገንዘብ ይጠይቅሻል። የቤት ኪራይ ለመክፈል እርዳታ ይጠይቅሻል። በብድር ምክንያትና በተለያዩ ምክንያቶች ገንዘብ ይጠይቅሻል። ጥያቄው ማብቂያ የለውም። እምቢ ስትዩ ደግሞ እንደማትወጂው ይነግርሻል። ገንዘቡን እስከምትሰጪው ድረስ በተደጋጋሚ አንቺ ለእኔ ፍቅር የለሽም ብሎ ይወቅስሻል። ጓደኛሽ ሁሌ ገንዘብ ለማግኘት የሚለምን ከሆነ መጠርጠር አለብሽ። ሰባተኛ የምታየው ምልክት ደግሞ በግንኙነታችሁ መጀመሪያ ላይ በስጦታ እና በፍቅር ሊያሸንፍሽ እንዲሁም ደግሞ ሊያንበሸብሽሽ ይችላል። ሙሉ ለሙሉ የአንቺ አፍቃሪ ለመምሰል ይሞክራል። ይህ አንቺን ለመማረክ የሚያደርገው ጥበብ ነው። ፈጽሞ እንዳትሸወጂ። ከጊዜ በኋላ ያንቺን ብቻ መብላት የሚፈልግ ወንድ ጸባይ ነው። ይህ ባህሪው ፈጽሞ አይቀጥልም። ስምንተኛ የምታየው ምልክት ደግሞ ከራሱ የበለጠ ጊዜን በአንቺ ቤት ያሳልፋል። በሱ ቤት የሚያሳልፈው ጊዜ እጅግ በጣም አናሳ ይሆናል። አንድ ሰው ቤትሽ ውስጥ ከራሱ የበለጠ ብዙ ጊዜን ካሳለፈ ለገንዘብ ሊጠቀምብሽ የሚችልበት ጥሩ ምልክት ነው። የተበላሹና ሌባ ሰዎች በሚዝናኑበት ቦታ ምቾት ማግኘት ይፈልጋሉ። ይህ ግልጽ ነው። ስለዚህ አንቺ ቤት ምቾት ከተሰማው ማዘወተሪያ ቦታው ይሆናል። ትንሽ ረጋ ብለሽ ራስሽን ጠይቂ። ለምንድን ነው ይሄ ሰው ከራሱ ቤት ይልቅ በቤቴ የሚያሳልፈው የሚለውን ጥያቄ ራስሽን በሚገባ መጠየቅ አለብሽ። ዘጠነኛ የምታየው ምልክት ደግሞ ስለ ጓደኞቹ የሚናገርበት መንገድ ጓደኞቹ ሀብታም እንደሆኑና እንደማይሰሩ ከተናገረ ይህ ብዙውን ጊዜ ገንዘብ ፈላጊና ለራሱ የማይሰራ ሰው ነው። ሁልጊዜ የጓደኞቹን መበልጸግ ያወራልሻል ማለት ነው። በተዘዋዋሪ እሱም በቀላሉ መበልጸግ እንደሚፈልግ የሚነግርበት ላንቺ የሚነግርበት መንገድ ነው። ስለዚህ እንደ ጓደኞቹ መሆንን ስለሚፈልግ በአንቺ ገንዘብ ተጠቅሞ አንቺን እንደ መንደርደሪያ ሊጠቀምብሽ ይችላል። አስረኛ የምታየው ምልክት ደግሞ ጓደኞችሽን ወይም ደግሞ ቤተሰብሽን ችላ ይላቸዋል። አንቺን ለገንዘብ የሚጠቀም ሰው ከጓደኞችሽ ወይም ከቤተሰብሽ ጋር በተለይም ሀብታም ካልሆኑ ምንም አይነት ግንኙነት የመፍጠር ፍላጎት አይኖረውም። ሕይወቱንና የአንቺን መለየት ይፈልጋል። ስለዚህ ሁላችሁም አብራችሁ የምትሆኑበትን ጊዜ ለመቀነስ ይሞክራል። ከሰዎችሽ ጋር ለመገናኘት በጭራሽ የማይደሰት መስሎ ከታየ ይህ ማለት አንድ ሰው አንቺን ለገንዘብ እንደሚጠቀምብሽ የሚያሳይ ምልክት ነው። ከአንቺ ጓደኞችና ከቤተሰቦችሽ ጋር በተደጋጋሚ መገናኘት አይፈልግም። ምክንያቱም ከአንቺ ጋር ያለውን ግንኙነት በአጭር ጊዜ ውስጥ ማቆም ስለሚፈልግ። 11ኛ የምታየው ምልክት ደግሞ ስለ ወደፊቱ ከመናገር ይርቃል ወይም ደግሞ ይቆጠባል። አንድ ወንድ አንቺን ለገንዘብ እየተጠቀመብሽ ከሆነ ስለ ግንኙነቱ ለረጅም ጊዜ የሚናገረው ምንም አዎንታዊ ነገር ላይኖረው ይችላል። ልጃገረዶችን ለገንዘባቸው የሚጠቀሙ ወንዶች ነገሮችን ዘላቂ ለማድረግ ፈጽሞ ፍላጎት የላቸውም። ምክንያቱም ለወደፊቱ እቅድ የሚያወጣና ከአንቺ ጋር የሚያወራ ወንድ ብዙ ጊዜ አንቺን ለትዳርና ለዘላቂ ሕይወቱ የሚፈልግሽ ወንድ ነው። ነገር ግን አንድ የሚወደኝ ወንድ የምትይው ሰው ስለ ወደፊቱ እቅድ የማያወጣ፣ የማይወያይ እና የዛሬን ደስታ ብቻ የሚያስብ ከሆነ ይህ ወንድ ለዘላቂ ግንኙነት አይጠቅምሽም፣ ገንዘብሽን ፈልጎ ሊሆን ይችላልና ብልህ መሆን አለብሽ። 12ኛ የምታየው ምልክት ደግሞ ሁልጊዜ የፋይናንስ ጥቅማ ጥቅሞችን ይጠይቃል። የገንዘብ ጥቅማ ጥቅሞችን ይጠይቅሻል ማለት ነው። አንድ ሰው ብድር እንድትሰጪው ወይም በንግድ ስራው ላይ invest እንድታደርጊ በየጊዜው የሚጠይቅ ከሆነ ምናልባት አንቺ ቀላል ኢላማው እንደሆንሽ ስለሚያውቅ ሊሆን ይችላል። እሱን ለመርዳት እንደምትፈልጊ psychological ያውቃል። እናም አይሆንም አይልም። ስለዚህ እሱ አንቺን መጠቀሚያ ማድረግን ይቀጥላል። 13ኛ ደግሞ በሱ አይን ምንም ነገር ማድረግ አትችይም። አንድ ጥራት ያለው ሰው አንቺን ምርጥ ሰው እንድትሆኚ ያበረታታሻል። እናም አንድ ትልቅ ነገር ስታገኚ ከጎንሽ ሆኖ በደስታ ይጮኋል። ነገር ግን ገንዘብሽን ብቻ የሚፈልግ፣ አንቺ ስለምትወጃቸው ነገሮች ሁልጊዜ የሚናገረው አሉታዊ ነገር ይኖረዋል። የትርፍ ጊዜ ማሳለፊያዎች ከንቱና ጊዜ ማባከን እንደሆነ ይነግርሻል። ስለዚህ አንቺ በጣም የምትወጂውና እሱ ለገንዘብ የሚፈልግሽ ወንድ ስለሆነ የአንቺ ነገርን ሁላ ያጣጥላል፣ ከፍ ከፍ አያረግሽም። 14ኛ የምታየው ምልክት ደግሞ በመዝናናት ወቅት ሁሉንም ሂሳቦች እንድትከፊ ይጠብቃል። አጋርሽ ሁሉንም ሂሳቦች እንድትከፊ የሚጠብቅ ከሆነ በገንዘብሽ ሊጠቀምብሽ ፍላጎት ስላለው ነው። ጤናማ ግንኙነት ኃላፊነቶችን በእኩልነት መጋራትን ያካትታል። ነገር ግን እሱ የዛ ኃላፊነት ከሌለው አንቺን እየተጠቀመብሽ እንደሆነ ሊገባሽ ይገባል። 15ኛ የምታየው ምልክት ደግሞ ገንዘብ ስለሌለው ሌላውን ይወቅሳል። ለድርጊቶቹ ምንም አይነት ኃላፊነት አይወስድም። እሱ ሁልጊዜ ገንዘብ ማግኘት ወይም ስራ ማግኘት እንደማይችል አንዳንድ የሚያለቅስ ታሪክን ያወራል። ግን እሱ ራሱ ምንም ነገር ለማድረግ ሲሞክር ፈጽሞ አትመለከችውም። ምንም ስራ ሳይሰራ፣ ምንም ነገር ሳይሆን ገንዘብ እንደሌለው በተደጋጋሚ በቃ ራሱን ያጣጥላል። ሌሎችን ደግሞ ለመውቀስ ይሞክራል። እንደዚህ አይነት ወንድ ለወደፊቱ አይጠቅምሽም። ገንዘብሽን ብቻ ፈልጎ የሚቀርብሽ ወንድ ነው። 16ኛ የምታየው ምልክት ደግሞ በማንኛውም ነገር ኃላፊነት አይወስድም። አንድ ነገር የማይጠቅመው ከሆነ እሱን የሚሰራበት ምንም መንገድ የለም። በገንዘብሽ የሚጠቀም ሰው ለራሱ ብቻ የሚያስብ ሰው ነው። ለግንኙነታችሁ ምንም አይነት ኃላፊነት አይሰማውምም አይወስድምም። 17ኛ የምታየው ምልክት ደግሞ ከአንቺ የሚፈልገውን ለማግኘትና መስማት የምትፈልጊውን ነገር ሁላ ይነግርሻል። ገንዘብሽን ብቻ ከሚፈልግ ሰው ጋር በጣም ከባድ ከሆኑ ጉዳዮች ውስጥ አንዱ አንቺን መማረክና ማጭበርበር ከቻለ መስማት የምትፈልጊውን በትክክል ይነግርሻል። አንድ ጊዜ ገንዘብ ካገኘ በኋላ ምን ያክል አስደናቂ እንደሚሆን ይነግርሻል። እናም ስለ ወደፊቱ እቅዶቹ ከአንቺ ጋር ልጆች እንደምትወልዱ እና አብራችሁ እንደምታረጁ ይነግርሻል። ተግባሮቹ ከቃላት ይልቅ ጮክ ብለው ይናገራሉ። ውሳኔ ለመወሰን ጊዜው ሲደርስ ስለ ስሜቶችሽ ወይም ስለ ተስፋዎቹ ወይም ስለ እቅዶቹ ግድ አይሰጠውም። አንቺን ለገንዘብ ብቻ የሚፈልግ ወንድ ገንዘቡ ከአንቺ እጅ እስከሚወጣ ድረስ እጅግ በጣም ጥሩ ጥሩ ነገሮችን ሊነግርሽ ይችላል። ከአንቺ ጋር ልጆች ወልጄ፣ ከአንቺ ጋር ብዙ ነገሮችን ሰርቼ፣ እጅግ በጣም የወደፊት እቅዶችን፣ ጥሩ ጥሩ እቅዶችን ሊነግርሽ ይችላል። ያ የሚሆነው ከአንቺ ገንዘቡ እስከሚወጣ ብቻ ነው። ስለዚህ እንደዚህ አይነት ወንዶች ስላሉ በቀላሉና በትንሽ ነገር እንዳትሸወጂ። 18ኛ የምታየው ምልክት ደግሞ በፍጥነት ሀብታም ለመሆን ሁልጊዜ እቅዶችን ይዞ ይመጣል። ፍቅረኛሽ ሁልጊዜ ሳይሰራ ሀብታም ለመሆን እቅድ የሚያወጣ ከሆነ ለገንዘብ ብቻ ሊጠቀምብሽ ይችላል። ለውጥ ማምጣት ከፈለገ የትኛውም ታላቅ ሀሳቦችን በተግባር ካላሳየ ፍላጎቱ የአንቺን ገንዘብ ብቻ መብላት ነው። ስለዚህ መጠንቀቅ ይጠበቅብሻል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው ምክራችን እንግዲህ ይህንን ይመስል ነበር። በተደጋጋሚ እንግዲህ እንደዚህ አይነት ወንዶች አሉ። ሴቶችን ለገንዘብ ብቻ ብለው መቅረብ የሚፈልጉ በአሁኑ ሰዓት እንግዲህ እጅግ በጣም በርካታ ወንዶች አሉ፣ ሴቶችም አሉ። ነገር ግን በዚህ መረጃችን ላይ ወይም ደግሞ ትምህርታችን ላይ ያነሳነው ሴቶችን ለገንዘብ ብሎ የሚቀርብ ወንድ የሚያሳየውን ወይም ደግሞ አንቺ እሱ ላይ የምታይበትን 18 ምልክቶችና ባህሪያትን በሚገባ ተመልክተናል ማለት ነው። ስለዚህ ከዚህ ምክር ራሳችሁን መጠበቅ ይጠበቅባችኋል ማለት ነው። በተለይ በተለይ በጣም በተደጋጋሚ አረብ ሀገር ያሉ ሴቶች በቀላሉ ገንዘባቸውን የሚበትኑበት ሁኔታ አለ ማለት ነው። ስለዚህ ጥንቃቄ ልታደርጉ ይገባል። በነገሮች ላይ በግንኙነት ላይ እርግጠኛ ሳትሆኑ ለስሜታችሁ ወይም ደግሞ ለግንኙነት ምንም ይህንን ነገር ካላደረግኩለት ጥሎኝ ይሄዳል ብላችሁ ተሸንፋችሁ የለፋችሁበትንና የደከማችሁበትን ነገር ቀጥታ ዝም ብላችሁ ለማታውቁት ሰው እንዲሁም ደግሞ ብታውቁትም እንኳን በአፍ ተሸውዳችሁ የለፋችሁበትን ነገር ዝም ብላችሁ መበተን የለባችሁም ማለት ነው። ከዛ በኋላ ካለቀ በኋላ፣ ገንዘብሽ ካለቀ በኋላ፣ የለፋሽበት የደከምሽበት እጅግ በጣም የጣርሽበት ገንዘብ ካለቀ በኋላ ልክ እሱ ጥሎሽ በሚሄድበት ጊዜ እጅግ በጣም ትልቅ ጸጸትና ቁጭት ይሆናል ማለት ነው። ስለዚህ ጥንቃቄ ልታደርጊ ይገባሻል ማለት ነው። ስለዚህ ጥንቃቄ አድርጉ። የዛሬው የጤና ትምህርት ወይም ደግሞ መረጃችን ይህንን ይመስል ነበረ። በሌላ የጤና መረጃ የምንገናኝ ይሆናል። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም በቅንነት አስተምሩ ስል በአክብሮት እጠይቃችኋለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።